ይስጥልን ተመልካቾች፣ እንዴት አላችሁ? ኢትዮ ቢዝነስ ጀምሯል። ኢትዮ ቢዝነስ ወቅታዊ የሆኑ ሀገራዊና ዓለም አቀፋዊ የቢዝነስ መረጃዎች፣ አዋጭ በሆኑ የንግድና ኢንቨስትመንት ሀሳቦች፣ ከዜና ባሻገር ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮችና በካፒታል ገበያ ላይ ትኩረቱን በማድረግ ዘውትር ሐሙስ በዚህ ሰዓት ወደ እናንተ የሚቀርብ መሰናዷችን ነው። በዛሬ ኢትዮ ቢዝነስ መሰናዷችንም በአጫጭር ስለ ኢንቨስትመንትና የኢንዱስትሪ ፓርኮች የወጪ ንግድን በተመለከተ፣ በዝርዝር ደግሞ በኢትዮጵያ የኦንላይን ግብይትን በተመለከተ እንዲሁም ስለ አዲሱ የወለድ ተመን ጉዳይ ከባለሙያ ጋር ቆይታ አድርገናል። እነዚህንና ሌሎች መረጃዎችን አካተናል። ጥላሁን አያሌው ነኝ። አብራችሁን ቆዩ። ተመልካቾች፣ ወደ ቀዳሚው አጫጭር መረጃዎቻችን እናመራለን። በ2017 በጀት ዓመት 386 አዳዲስ የኢንቨስትመንት ፈቃድ ለመስጠት መታቀዱን የኢትዮጵያ ኢንቨስትመንት ኮሚሽን አስታውቋል። በ2017 በጀት ዓመት 386 አዳዲስ የኢንቨስትመንት ፈቃድ ለመስጠትና ከውጭ ቀጥተኛ ኢንቨስትመንት ፍሰት 4.52 ቢሊዮን ዶላር ገቢ ለማግኘት እየሰራ ስለመሆኑ የኢትዮጵያ ኢንቨስትመንት ኮሚሽን አስታውቋል። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሀና አርአያ ስላሴ እንዳሉት በ2017 በጀት ዓመት በአምስት ዋና ዋና ጉዳዮች ላይ አተኩሮ በመስራት ላይ ሲሆን አዳዲስ የኢንቨስትመንት ፈቃዶችን በመስጠት ከውጭ ቀጥተኛ ኢንቨስትመንት የሚገኘውን ገቢም ለማሳደግ እየሰራ ስለመሆኑ አስታውቀዋል። እንዲሁም የኢንቨስትመንት ፕሮሞሽን ስራን ማጠናከር የሚያስችል አዳዲስ የኢንቨስትመንት ስትራቴጂ ተቀርጿልም ብለዋል። መረጃው የኢትዮጵያ ፕሬስ ድርጅት ነው። ኢትዮጵያ በየዓመቱ ከኢንዱስትሪ ፓርኮች የምታገኘው የውጭ ንግድ እያሽቆለቆለ ስለመምጣቱ ተነግሯል። ኢትዮጵያ በአጠቃላይ በስራ ላይ ከሚገኙ የኢንዱስትሪ ፓርኮች ከውጭ ንግድ ያገኘችው ገቢ 115.2 ሚሊዮን የአሜሪካን ዶላር ሲሆን ይህም የእቅዱ 46% ብቻ ነው። ከተገኘው ገቢ ውስጥም 50% የሚሆነው ከቦሌ ለሚና ከሐዋሳ ኢንዱስትሪ ፓርኮች የተገኘ ገቢ ነው። በሀገሪቱ የግል ባለሀብት አልሚዎችን ሳይጨምር በስራ ላይ የሚገኙ እነዚሁ 13 የሚሆኑ ኢንዱስትሪ ፓርኮች የማምረት አቅም ቢኖራቸውም የገበያ መዳረሻ በማጣታቸው ምክንያት ከፍተኛ ደረጃ አፈጻጸማቸው ስለመቀነሱ ተነግሯል። ኢትዮጵያ ከአጎዋ ከታገደች በኋላ በዘርፉ ላይ ከፍተኛ ተጽዕኖ ማሳደሩን የሚገልጸው የኢትዮጵያ ኢንቨስትመንት ኮሚሽን አብዛኞቹ ኢንዱስትሪ ፓርኮች ምርታቸውን የሚልኩት ወደ አሜሪካ በመሆኑ በየዓመቱ የወጪ ንግዱ ሊቀንስ ችሏል። በ2024/25 ከኢንዱስትሪ ፓርኮች ለማግኘት የታቀደው ገቢ ደግሞ 153 ሚሊዮን የአሜሪካን ዶላር ነው። መረጃው የካፒታል። ተመልካቾች፣ በዝርዝር ወደምንመለከታቸው ጉዳዮች እናመራለን። የኦንላይን ንግድ በኢትዮጵያ አሁን ላይ እየተለመደ የመጣ የንግድ ዘርፍ ከመሆኑም በላይ ተመራጭ እየሆነ ነው። በተለይም ሻጭና ገዢን በአካል ሳይገናኙ ግብይት እንዲፈጽሙ ማስቻሉና በቀላሉ ማንኛውም ሰው ሊጀምረው የሚችለው የንግድ ዘርፍ መሆኑ ተመራጭ አድርጎታል። ስለሆነም የኦንላይን ንግድ በኢትዮጵያ ምን ይመስላል? የኦንላይን ንግድን በተመለከተ የወጡ ሕጎችና ተግባራዊ የተደረጉ የሕግ ማዕቀፎች አሉ ወይ? በሚሉት ጉዳዮች ላይ ባልደረባችን አዶናይ ዮሴፍ ዘገባ አላት።
ባደጉ ሀገራት ላይ የኦንላይን ንግድ የተለመደና ተመራጭ ነው። በሀገራችንም ከቅርብ ጊዜ ወዲህ በኦንላይን መገበያየት እንደ ፋሽን እየታየ ከመምጣቱም በላይ በብዙ ሰዎች ተቀባይነት እያገኘ ነው። ሆኖም ግን ይህ የኦንላይን ገበያ ጥቅሞች እንዳሉትም የዛኑ ያህል ጉዳቶች አሉት። ስለሆነም ዛሬ የኦንላይን ንግድ ማለት ምን ማለት ነው? እንዴትስ ይጀመራል? ከኦንላይን ንግድ ጋር በተያያዘ የወጣ ሕግ አለ ወይ? በተለይም ደግሞ ከደረሰኝና ክፍያ ጋር በተያያዘ እንዲሁም ከንግድ ፍቃድ አወጣጥ ጋር በእነዚህ ሀሳቦች ዙሪያ ከሚመለከታቸው አካላት ጋር ቆይታ አድርገናል። በመጀመሪያም በኦንላይን ንግድ ላይ የ8 ዓመት ልምድ ካላቸው ወይዘሮ መጽሔትን አነጋግረናል። ኦንላይን ንግድም ምን ማለት ነው ስንል አንስተንላቸዋል።
ኦንላይን ንግድ ማለት ገዢና ሻጭ ሳይገናኙ በዲጂታል የግብይት ስርዓት ሁለቱም ባሉበት ቤታቸው ሆኖ የሚፈጽሙት የግብይት አይነት ነው።
የኦንላይን ግብይትም በብዙ ሰው ተመራጭ ከሚያደርገው ነገር አንዱ ሻጭና ገዢም በአካል ሳይገናኙ ግብይት እንዲፈጽሙ ከማስቻሉም በላይ በቀላሉ ማንኛውም ሰው ሊጀምረው የሚችለው የንግድ ስርዓት መሆኑ ነው። ሆኖም ግን አንድ ሰው ኦንላይን ንግድ ሲጀምር ከትንሽ ነገር ቢጀምር መልካም ነው።
ሰዎች በቤታቸው ሆኖ ቢሰሩ እና በትንሽ scale ቢጀምሩ ጥሩ ነው ብዬ አስባለሁ። Of course ያው በትልቅ scale ቢጀመርም ምንም ማለት አይደለም። ግን አንደኛ easily መለማመድ ይችላሉ። የግብይቱን አየር፣ ያለውን ኢኮኖሚ፣ የ customer ኡን ጸባይ easily ማወቅና መለማመድ ይችላሉ። ለዛ ደግሞ ከትንሽ scale መጀመሩ ተመራጭ ያደርገዋል።
ሌላው የኦንላይን ንግድ በሀገራችን ከቅርብ ጊዜ ወዲህ እየተለመደ የመጣ የንግድ ስርዓት ነው።
ሆኖም ከዚህ አንጻር በኦንላይን ንግድ ዙሪያ የወጣ የህግ ማዕቀፍ አለ ወይ? ማለትም እንደ ሁሉም ንግዶች የኦንላይን ንግድ ለመስራት የንግድ ፍቃድ ማውጣት ያስፈልጋል ወይ ስንል የህግ አማካሪና ጠበቃ የሆኑትን አቶ ሂርኮ አለሙን ጠይቀናቸዋል።
ይጠበቅበታል። Obviously 2020 ላይ የወጣው አዋጅ እንግዲህ ብዙ comprehensive የሆነ አዋጅ ነው። ቅድም እንዳልኩሽ የ e-transaction አዋጅ፣ online የ commerce e-transaction፣ እንግዲህ አዋጃችን ቃሉንም ስጠቀም broad አድርጎ ነው የተጠቀመው። E-transaction e-commerce ንም e-government ንም ጨምሮ ነው፣ service ኦችንም ጨምሮ ነው ያ አዋጅ የወጣው። ያን አዋጅ ተከትሎ አሁን ቅድም እንዳልኩሽ ደንብ ተዘጋጅቶለታል። ያ ደንብ በግልጽ ያስቀምጣል። ማንኛውም ሰው የ e-commerce license ሳያገኝ የንግድ ስራ ውስጥ፣ የኦንላይን ንግድ ስራ ውስጥ መግባት እንደሌለበት exception አስቀምጧል። የ informal business sector ብሎ ያስቀመጣቸው ነገሮች አሉ። ግን ከዛ ውጭ ያሉት ሶስት አይነት የ licensing category ያስቀምጥና በእነዚህ ሶስቱ license ሳይወስድ የ e-commerce ስራ ላይ መሳተፍ እንደሌለበት ያስቀምጣል። ያም ብቻ ሳይሆን የንግድ ፍቃድ ብቻ ሳይሆን ከ Ministry of Technology የ certificate of competence ያስፈልጓል ብሎም ያስቀምጣል። So አንድ ሰው የኦንላይን ግብይት መስራት ሲፈልግ እንደ ማንኛውም ንግድ ስራ፣ እንደ ማንኛውም physically እንደሚሰራ ንግድ ስራ ከንግድ ሚኒስቴር ተገቢውን የንግድ ፍቃድ ማውጣት አለበት። So የንግድ category ዎቹ already ተቀምጧል። So እንደ ማንኛውም ንግድ ማውጣት አለበት ማለት ነው።
የኦንላይን ገበያን ስናስብ ዋናውና ሰዎችን የሚፈትነው ነገር ታማኝነትን በተመለከተ ነው። ማለትም የሻጭን ታማኝነት ማረጋገጥ ነው። ይህም ነገር ንግድ ስርዓቱ ላይ እንደ ችግር የሚነሳ ስለመሆኑ ይናገራሉ።
በኦንላይን ገበያ ላይ ፈታኝ የ customer ን ታማኝነት ማግኘት ነው ከባዱ ማለት ነው። ያ easily አይገኝም ብለን የምናስበው የ customer ን ታማኝነት ነው።
ሌላው በነጋዴና በገዢ መሀል ታማኝነት እንዲፈጥር የሚያደርገው ህጋዊ ደረሰኝ ነው። ሆኖም ግን የኦንላይን ንግድ ሲፈጸም ምንም አይነት digitalize የሆነ ደረሰኝ ባለመኖሩ ወይም ከኦንላይን ንግድ ጋርና አከፋፈል ስርዓት ዙሪያ እስካሁን ተግባራዊ ህግ ስላለመኖሩ ይናገራሉ።
የ e-commerce ደግሞ እንደ ecosystem በራሱ ደግሞ የህግ ማዕቀፍ አለው። በ2020 ላይ የኢትዮጵያ e-transaction አዋጅ ወጥቷል። አዋጅ 1205 2020 የሚባል አዋጅ ወጥቷል። ያን አዋጅ ተከትሎም ደንብ ተዘጋጅቶለት ነገር ግን አልጸደቀም። እስካሁን በ draft ደረጃ ነው ያለው። እንግዲህ የ e-transaction አዋጅ ውስጥ ከተዘረዘሩት ነገሮች ውስጥ ምንድን ነው፣ እነዚህ e-receipt ለምሳሌ separate መመሪያ ይወጣለታል የሚል ነገር ነው የተቀመጠው። የ e-receipt ግን እስካሁን መመሪያ አልወጣለትም። በቅርብ እስካለኝ information ድረስ በ draft ደረጃ እንዳለ ነው ከገቢዎች ሚኒስቴር አካባቢ የሰማነው። እንግዲህ እሱ ክፍተት አለ። አዋጁ ወጥቷል። ነገር ግን አዋጁን ለማስፈጸም እነዚህ መመሪያዎቹ ስላልወጡ ምን መልክ መያዝ አለበት? ቅቡልነቱስ አንድ ሰው የ e-receipt ን ወስዶ ገቢዎች ሄዶ እንደ ህጋዊ ደረሰኝ እንዴት ሊጠቀም ይችላል የሚለው በመመሪያ ዝርዝር መቀመጥ ያለባቸው ነገሮች መመሪያው ስላልጸደቀ ያ የ uncertainty አለ። I think እሱ በመመሪያ የሚፈቱ ነገሮች ናቸው የሚሆኑት።
ሆኖም ግን ይህንን መሰል ችግሮች ለመቅረፍ ወይም ደግሞ የህግ ማዕቀፉ ተግባራዊ እስኪሆን ድረስ ፍቃድ በተሰጣቸው የ financial sector ኦች ክፍያ መፈጸም ጥሩ አማራጭ ነው። ለምሳሌ ያህልም በ National Bank መጀመሪያ በ gateway ፍቃድ የተሰጠው አሪፍፔን መጥቀስ ይቻላል።
የፍቃድ ወሰደን ከ National Bank። እንግዲህ አንዱ የ payment gateway operator የሚባለው ነው። Payment gateway operator የአንድ e-commerce ተጠቃሚ ወይ ደግሞ online የ transaction ተጠቃሚ መጨረሻ ላይ የ payment checkout ላይ የሚያገኘው የክፍያ አማራጩን አሪፍ ፔይ ካደረገ online payment ኡን በዛው፣ online transaction ኑን በዛው ይጨርሳል ማለት ነው። ክፍያው መጨረሻ ላይ በአሪፍ ፔ በኩል አድርጎ መጨረስ ይችላል ነው። So gateway ነው፣ ከስሙ እንደምንረዳው የክፍያ አማራጭ ነው። ኦንላይን ክፍያ አማራጭ ነው ማለት ነው። ለ utility፣ የ online transaction ኖች እንደ ክፍያ አማራጭ መጠቀም የሚቻልበት ነው።
ሌላው በ gateway ፍቃድ በተሰጣቸው ማንኛውም የኦንላይን ክፍያ ሲፈጸም ደረሰኝ የሚሰጥ ሲሆን ይህም ድርጅቶች ኦንላይን ገዝተው መጨረሻ ላይ ማወራረድ ቢያስፈልጋቸው፣ ግለሰቦችም የገዙበት website ታማኝነት ማረጋገጥ የሚያስችል ከመሆኑም በላይ ማንኛውም ኦንላይን የሚሰራ አካል እንደነ አሪፍፔ ያሉ gateway ዎችን ሲጠቀም ማሟላት ያለበትን ማለትም ሕጋዊነቱን የሚያረጋግጥ ፎርም ሞልቶ ስለሆነ ክፍያዎችን በእነዚህ ድርጅቶች መፈጸም ስጋትን ያስወግዳል።
አሪፍ ፔይ ለማንኛውም ክፍያ receipt ይሰጣል። ያም ብቻ ሳይሆን አሪፍ ፔይ አሁን ከቅርብ ጊዜ ወዲህ ከ Ministry of Revenue ጋር discussion ላይ ያሉ አንዳንድ issue ዎች አሉ። Including የኛ የ POS ለምሳሌ የ cash register እንደ cash register ም ያገለግላል። So payment ደረሰኙ ብቻ ሳይሆን እንደ cash register ደግሞ issue ማድረግ ስለሚችል ያንንም አንዳንድ ongoing discussions አሉ። ግን አሁን ላይ ባለን product ለሚፈጸሙ ክፍያዎች ሁሉ ደረሰኝ ይሰጣል።
በመጨረሻም ሰዎች ስለ ኦንላይን ንግድ ማወቅ አለባቸው ስላሉት ነገርና ከሕግ አንጻር ቢስተካከል ያሉትን ሀሳቦች አጋርተውናል።
እኔ I would say የ gateway እንደ አንድ product ኣችን እኛ የ gateway license የ financial service providers እንደመሆናችን የእኛ በጣም limited ነው፣ ውስን ነው የእኛ ስራ፣ ክፍያ አካባቢ ነው የሚመጣው። ነገር ግን ከበስተጀርባ ያሉ የ e-commerce ecosystem ኡ enable የሚያደርጉ ስራዎች በጣም መሰራት አለባቸው ብዬ አስባለሁ። የህግ ማዕቀፉ ቅድም እንዳነሳነው የ e-receipt ጨምሮ ሌሎቹም የህግ ማዕቀፍ including የ e-transaction ደንቡ 2020 ላይ ነው የተዘጋጀው፣ እስካሁን አልጸደቀም። ደንቡ የሚያስፈጽመው ደንቡ አዋጁን ተከትሎ የወጣው ደንብ እስካሁን አልጸደቀም። ያ ቶሎ መጽደቅ ያለበት ነው። መመሪያዎቹ መውጣት ያለባቸው ነው። Awareness ኡ በደንብ መሰራት አለበት። የህዝቡ ላይ ብቻ ሳይሆን even የሚያስፈጽሙ የመንግስት አካላትም ጭምር ላይ ያ የግንዛቤ ማስጨበጥ ስራዎች መሰራት አለባቸው ብዬ አስባለሁ።